ሰላም ጤና ይስጥልኝ። ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ዛሬ በቃሌ መሰረት ካርጎንና ስለ ካርጎ በተመለከተ ለእናንተ መረጃውን አጣርቻ አቀርብላችኋለሁ ብያችሁ ነበረ። አይዟችሁ፣ መልካም መረጃ ነው፣ መጥፎ መረጃ አትሰሙ ማለት ነውና ከዚህ በፊት ሁለት እህቶች ያደረሱኝ መረጃ ነበር። እሱንም ወደ እናንተ አቅርቤያለሁ። እቃቸው እንዳላገኙትና ምንም አይነት እቃ እንዳልነበራቸው ነው እንግዲህ በሰዓቱ የነገሩኝና እሱም ወደ እናንተ አቅርቤ ነበረ። ከዛ ሲቀጥል ደግሞ ሶስት ልጆች ወደ ኢትዮጵያ የሚገቡ ስላሉ እኔ ትክክለኛው መረጃ አጣርቼ እስከማቀርብላችሁ ቢያንስ አንድ ሳምንትና 2 ሳምንት ስጡኝ ብዬ ነበረ። ከአንድ ሳምንት በላይ ሆኖኛል ማለት ነውና ስለዚህ እነሱ ልጆች እቃቸውን አስገብተው ከዚህ ጀምሮ እስከ ኢትዮጵያ እስከሚገባ፣ ኢትዮጵያ ከገባ በኋላም ደግሞ ቤታቸው ውስጥ እስከሚያስገቡ ድረስ ያለውን ነገር በሙሉ፣ ክፍያውን ስንት እንደሆነ ክፍያው፣ ስለ ኤሌክትሮኒክስ ነገሮች፣ ስለ ልብሶች፣ በአጠቃላይ የያዙትም እቃ ብዙ ነው። የተለያየ አይነት እቃ ነው የያዙ። እሱም በሙሉ ሙሉን መረጃ ወደ እናንተ የማቀርብ ይሆናል ማለት ነው እና መልካም መረጃ ነው። ዋና ዋና point point ኦች ሁለት ነገሮች ብቻ ነው የማነሳ ቪዲዮ እንዳይረዝም ማለት ነውና ይህን ካርጎ ተጠቃሚዎች፣ ካርጎ ላኪዎች በሙሉ እናንተን የሚመለከት ነው። መቼም ላካችሁ መቼም ላካችሁ እነዚህ አስፈላጊ ጠቃሚ መረጃዎች ናቸው ማለት ነው። ስለዚህ ካርጎን በተመለከተ ካርጎ በሁለት ይከፈላል። ካርጎ በሁለት ደረጃ ይከፈላሉ። በመጀመሪያ ደረጃ ካርጎ ማለት የምንፈልገውን እቃ፣ የፈለግነውን አይነት እቃ ሽክፍ አድርጎ ጥቅልል አድርጎ ባንዴ የሚያስገባልን ሲሆን፣ ሌላኛው ደግሞ የላክናቸው እቃዎች እንደየ ካርጎ service ኦች ይወስነዋል። ትክክል ይደርሳል ወይንስ አይደርስም የሚለው ማለት ነው። ለምን ብትሉ እዚህ ጋር እንድታውቁልኝ የምፈልገው ነገር ሁሉም ካርጎ የላከ ሰው ተጠቃሚ አይደለም፣ ሁሉም ደግሞ ካርጎ የላከ ሰው የሚከስር አይደለም ማለት ነው። ስለዚህ ያው ካርጎ ልኮ የሚጠቀምም ሰው አለ፣ ካርጎ ልኮም ደግሞ ሳይጠቀም የሚቀር አለ ማለት ነው። ከብሩም ከእቃውም ሳይሆን። ለምን ካርጎ ለመላክ ስናስብ መጀመሪያ ወጪውንም ከግምት ማስገባት አለብን። መጀመሪያና መጀመሪያ ካርጎ ለመላክ ስናስብ ላኩት እቃ ስንት ብር ያወጣልኝ፣ ከዚህ ለኪሎ ስንት ነው የሚያወጣው፣ እዛ ስንት ብር ነው የሚወጣልኝ፣ የላክነው እቃ በአጠቃላይ ከግምት ማስገባት አለብን ወጪውን ማለት ነው። አንደኛ ካርጎ ለማስገባት ስናስብ በተለይ ኤሌክትሮኒክስ ነገሮችን፣ ከባድ እቃዎችን እንደነ ቴሌቪዥን፣ ፍሪጅ፣ ስቶቭ፣ ጂፓስ፣ ሌላም ሌላም ነገሮች፣ የልብስ ማጠቢያ ማሽን፣ የቤት መጥረጊያ ማሽን ሊሆን ይችላል። እነሱ ነገሮች የምናስገባ ከሆነ ከኤምባሲ የይለፍ ወረቀት አሰርተን መግባት አለብን። አንደኛችን ከሆነ የምንሄደው፣ አንደኛችን ጠቅለን ከሆነ ሁለተኛ የማንመለስ ከሆነ ከኤምባሲ የይለፍ ወረቀት አሰርተን ነው እንጂ ማስገባት ያለብን። ዝም ብለን በራሳችን ስም ልከን በራሳችን እናወጣዋለን ብላችሁ በጣም ከእቃው የበለጠ እጥፍ ነው የምትከፍሉት። ለምሳሌ ከዚህ በኢትዮጵያ ነው የምነግራችሁ። ለምሳሌ ከዚህ 10,000፣ በኢትዮጵያ 10,000 ምናምን እዚህ ፍሪጅ ወይንም ደግሞ 12,000 ብትገዙ ነገር ግን ከዛ 14,000 ወይም ደግሞ 15,000 ትጠየቁ ትችላላችሁ። ቴሌቪዥን በ7,000 ገዝታችሁ 8,000፣ 9,000 ትጠየቁ ትችላላችሁ፣ ቀረጥ ማለት ነው። ስለዚህ መጀመሪያ እቃችሁን ከመግዛታችሁ በፊት፣ እንደዚህ ከባድ እቃዎችን የምታስገቡ ከሆነ መጀመሪያ እቃችሁን ከመግዛታችሁ በፊት ኤምባሲ ሄዳችሁ እንደየእቃዎቹ አይነት፣ ለምሳሌ ፍሪጅ ሁለት ነው ማስገባት የምትችሉት አንድ፣ ቴሌቪዥን ሁለት ነው አንድ የሚለውን በአጠቃላይ እነሱ እያንዳንዱ ስለሚነግራችሁ ከነሱ መረጃ ውሰዱ ማለት ነው። ለምን በዝርዝር እነሱ ስለሚያስረዳችሁ። ሌላውና ሁለተኛ ልብስ ብቻ ከሆነ ልብስ፣ ብርድ ልብስ፣ የአልጋ ልብስ፣ እንደ ጁስ መፍጫ፣ የውሃ ማሞቂያ፣ ብርድ ልብስ፣ የአልጋ ልብስ፣ እንደዚህ ዝም ብሎ ልብስ ከሆነ ግን ምንም ችግር የለም። የምትከፍሉት በጣም ትንሽዬ ብር ነው። ስለዚህ ልብስ ምናምን፣ የአልጋ ልብስ፣ እንደዚህ ነገሮች አሁን የጠቀስኳቸውን የምትወስዱ ከሆነ ምንም አታስቡ፣ ምንም አትጨናነቁ። ስንት ብር ነው የሚቀርጠኝ ምናምን አትብሉ፣ የተወሰነ ነው። ነገር ግን ኤሌክትሮኒክስ ነገሮችንና ኤሌክትሮኒክስ ነክ የሆኑ እቃዎችን ለማስገባት ግን በጣም ቀረጥ ይቀረጣሉ ማለት ነው። ሌላኛው ደግሞ የምትሸወዱትና አብዛኞቻችሁ ቀረጥ የምትከፍሉት እናንተ ላኪ ተቀባይ ቤተሰብ ታደርጋላችሁ። ነገር ግን አብዛኛውን ጊዜ ልብስ ከሆነ የምትልኩት ብርድ ልብስ፣ ያልጋ ልብስ፣ እንደዚህ በአጠቃላይ ልብስ ነክ ከሆነ ግን ያው እናንተ ላኪ ቤተሰብ ተቀባይ ቢሆንም የዚያን ያህል ወጪ የለውም። ገብታችኋል። ነገር ግን ጉምሩክ ካደረ፣ ጉምሩክ ብዙ ቀን ካደረ ለእያንዳንዱ ቀን ታስቦ ትከፍላላችሁ። ነፃ የሚባል ነገር የለም እዛ ማለት ነው። ስለዚህ ይሄንን ማወቅ አለባችሁ። ሌላውና ዋነኛው ነገር ደግሞ እነዚህ ሶስት እህቶች የገቡት መጀመሪያ እናንተ ዋናውና ዋናው ነገር ካርጎ ስትልኩ አስተማማኝ የካርጎ service መምረጥ አለባችሁ። ለዛ ነው እቃችሁ የማይደርሰው፣ ካርጎም እቃችሁን የምታጡት። እና ሁላችሁም ቢሆን አንዳንድ ጊዜ እናንተ ናችሁ ስህተተኞቹ። ስለዚህ አስተማማኝ የካርጎ service መምረጥ አለባችሁ። ካርጎ ልከው ከ4 ቀን በፊት ያወጡት እነዚህ ሶስት እህቶች በእርግጠኝነት ካርጎ 5 ቀን፣ 6 ቀን፣ 7 ቀን በትክክለኛነት ይገባል። በአንድ ሳምንት ውስጥ ትክክለኛ የካርጎ service ከሆነ፣ አስተማማኝ ከሆነ። ስለዚህ ዋስትናውን መምረጥና ማወቅ አለባችሁ ብለዋል።
አዎ፣ እኔም ከዚህ በፊት ሁሌ እምላለሁ፣ ትክክለኛ አስተማማኝ የ cargo service ኦች ከሆኑ በሳምንት እቃችሁን ያስገቡላችኋል ማለት ነው። በሳምንት። ካልሆነ ግን ከሳምንት በላይ እስከ ወር የሚቆይ ከሆነ እቃችሁ ላይገባላችሁ ይችላል። አንዳንዶቻችሁ ደግሞ በባህር እቃ የምትልኩ አላችሁ፣ ካርጎ የምታስገቡ አላችሁ። ነገር ግን እስኪ በፈጠራችሁ እስኪ በባህር ልኬ፣ በህገወጥ መንገድ ልኬ በባህር እቃዬ አዎ ደርሶልኛል፣ ከደረሰ ደግሞ ገንዘብ ከፍላችኋል ወይንስ አልከፈላችሁ፣ እንዲሁ በነፃ ነው ያወጣችሁ የሚለውን comment ላይ ያስቀምጡልኝ ማለት ነው። በካርጎ የፈለጋችሁትን እቃ መላክ ትችላላችሁ፣ የፈለጋችሁትን ማለት ነው። ብቻ ግን እናንተ የመላክ አቅሙ ይኖራችሁ፣ የመላክ አቅሙ ይኖራችሁ። ትክክለኛ የ cargo service ኦችን ምረጡ። ትክክለኛ የ cargo service ከሆኑ በሳምንት ውስጥ ያስገቡላችኋል። እንደገና ደግሞ አንደኛችሁን የምትገቡ ከሆነና ብዙ እቃዎችን ይዛችሁ የምትገቡ ከሆነ ከኤምባሲ የይለፍ ወረቀት ይዛችሁ ግቡ። ልብስና ልብስ ነኮችን ግን የምታስገቡ ከሆነ በራሳችሁ ስም ልካችሁ ራሳችሁ አውጡ። ትንሽዬ ነው የምትከፍሉት። ላኪም ተቀባይም እናንተ ከሆናችሁ የተወሰነ ነው የምትከፍሉት። እንደገና ልብስ ነገሮችን ሆኖ ኤሌክትሮኒክስ ነገር የሌለበት ላኪ እናንተ፣ ቤተሰብ አውጭ ከሆነ ምንም እንኳን ላኪም ተቀባይም እናንተ ሆናችሁ እንደምታወጡት የዛን ያህል ገንዘብ ቀላል ባይሆንም ግን የተወሰነ ነው የምከፍሉት። ነገር ግን ላኪም ተቀባይም ሆናችሁ ኤሌክትሮኒክስ ነገሮችን በአጠቃላይ ከልብስ ውጭ የምትልኩ ከሆነ በጣም ይቀርጧችኋል፣ እጅግ በጣም ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። ይህንን ማወቅ አለባችሁ። አንዷ እህቴ በጣም ነው የተቀረጠች። 46 ሺህ ነው የከፈለችው፣ አሁን እቃዋን ያወጣችሁ ማለት ነው፣ 46 ሺህ። እሷ ግን ቢያንስ 10 ሺህ፣ 12 ሺህ ምናምን ነው ከፍላለሁ ብላ ያሰበችው። ነገር ግን የእጥፍ እጥፍ ነው የከፈለችው፣ የእጥፍ እጥፍ ማለት ነው። የሚገርመው ነገር ቴሌቪዥን፣ ሁለት ቴሌቪዥን አስገብታለች። ነገር ግን የገዛችበትን ያህል ነው የከፈለችው። ከዚህ እንድታዳምጡኝ የምፈልገውና እንድታውቁልኝ የምፈልገው፣ አዎ እቃቸው ደርሶላቸዋል። ጉምሩክም ላይ እቃቸው አንድ እቃ ሳትጎል አግኝተውታል ማለት ነው እስከነ ነብሱ። ነገር ግን ሁለታቸው አውጥተዋል። ላኪም ተቀባይም እነሱ ነው የሆኑ። እንደገናም ደግሞ ከኤምባሲም ወረቀት ይዘው ነው ሄዱ ማለት ነው። ነገር ግን ከኤምባሲ ወረቀት ይዛችሁ ትሄዳላችሁ ስትባሉ ካለምንም 5 ሳንቲም ታወጣላችሁ ማለት አይደለም። የተወሰነ መቼም አይተው አያልፉ። ለምን? ይሄ allergic እና የማይታሰብ ነገር ነው። ትንሽ የተወሰነ ነገር ያስከፍላሉ፣ ግን የዛን ያህል አይደለም። እንደገና ደግሞ ጉምሩክ ላይ ብዙ ቀን ከዋለ ካደረ ያው ለእያንዳንዱ ቀን ታስቦ ትከፍላላችሁ። ነፃ የሚባል የለም ማለት ነው። ስለዚህ እናንተ ከዚህ በስጦታ መልክ ተሰጣችሁ ከሆነ ብታስገቡትም ዞሮ ዞሮ የምትገዙበት ያህል ነው እዛ ሄዳችሁ፣ ምንም ችግር የለው። ነገር ግን ከዚህ የሚመረቱ ነገሮችም ኢትዮጵያም ስለሚመረቱ፣ አሁን እኮ ቴሌቪዥን ቆንጆ ቆንጆ ቴሌቪዥኖች ኢትዮጵያም አሉ እና ከዚህ እናንተ ገዝታችሁ ከዛ ደግሞ ኪሳራ ውስጥ ከምትገቡ፣ እናንተ ቀረጥ ብዙ ከምትከፍሉ፣ ከዚህ የገዛችሁበትን፣ ለኪሎ የከፈላችሁበትን፣ እንደገና ደግሞ ከዛ የምትቀረጡትን እኮ በደንብ አድርጎ ቆንጆ ቴሌቪዥን የሚባል ከዚህ ከወሰዳችሁት የበለጠ መግዛት ትችላላችሁ ማለት ነው። እና አንዳንድ ጊዜ ይሄንን አስቡበት። አሁን ለምሳሌ እኔ ካርጎ ስለላኩ ጓደኛዬ ብትልክ ምንድን ነው ጥቅሙ? እኔ ገደል ብገባ እሷ ገደል ትገባለች። አንድ ሰው ካርጎ ስለላከ እናንተ ካርጎ መላክ የለባችሁ። ደግሞ ካርጎ የምትልኩት እቃዎችን ምረጡ። እውነትም እናንተ እዛ ሄዳችሁ ትገለገሉበታላችሁ ነው ወይንስ ሰው ስለገዛ ብቻ ነው የምትገዙት? ሄዳችሁ እዛ ምንም ሳሰሩበት ቁጭ የምታደርጉት ከሆነ ምን ይሰራላችኋል? ምንም አይሰራላችሁም። ስለዚህ ካርጎ ማስገባት ካሰባችሁ እናንተ ሀገር ቤት ገብታችሁ ምናልባትም ንግድ የምትነግዱ ከሆነ እንደዚህ ቡና ማሽኖች፣ የወተት ማሽኖች፣ የውሃ ማሞቂያ፣ የልብስ መተኮሻ፣ የጁስ መፍጫ እነዚህ ወሳኝ ነገሮች ናቸው። ነገር ግን ከዛ በተረፈ ከሆነ ግን የልብስ ማጠቢያ ማሽኖችን እንደዚህ ነገሮች የምታስገቡ ከሆነ ግን በጣም ከባድ ነው። በእርግጥ ምናልባት የፀጉር መሳሪያዎች ታስገቡ ትችላላችሁ። ቢጎድን፣ መጠቅለያ፣ ስትሬስ፣ ስቴሽዋር፣ ሰራሚኮች፣ በአጠቃላይ የፀጉር ነገሮችን ታስገቡ ትችላላችሁ። እነሱን እኮ ከትልቁ ሻንጣ አድርጋችሁ በ plane ም መውሰድ ትችላላችሁ። የዛን ያህል ኪሎ አይመቱ የዛን ያህል አይደለም። እና አንዳንድ ጊዜ የምንወስዳቸውን እቃዎች በትክክል እንገለገልበታለን ነው ወይንስ ሰው ስለወሰደ ነው የምንወስደው ነው ወይንስ ቤተሰብ አምጡ ስላሉ ነው? የወሰድናቸው እቃዎችን በሙሉ፣ የገዛናቸውን በሙሉ፣ አሁን ለምሳሌ የገዛናቸውን ልብሶች በሙሉ ላንለብሳቸው እንችላለን። በጊዜ ወደናቸው ከዛ በኋላ ግን የሚያስጠሉና አሉ። ወይ ለሰው አንሰጠው ስግብግብ ነን፣ ወይ ራሳችን አንለብሰው ደግሞ ወይም ላያምርብን ይችላል እኛ ላይ ስናየው፣ ወይም ደግሞ ዝም ብሎ ሊያስጠላን ይችላል። ስለዚህ ይህንን መጀመሪያ ግምት ውስጥ አስገቡ። ይህን የኔ ምክር ሳይሆን የእህቶቼ ምክር ነው። ከዚህ ሶስት ልጆች ያስገቡ እቃዎችን ማለት ነው። እና እያንዳንዳቸውም ያልጠበቁትን ብር ነው የከፈሉ። ነገር ግን አብዛኛውን ጊዜ እኛ እዚህ ስናስበውና እዛ ስናስበው በጣም ልዩነት አለው። ስለዚህ ጥንቃቄ ማድረግ አለባችሁ ማለት ነው። እዚህ ጋር የሚመክራችሁ በተለይ ጠለብ ቤት ከሆነ የምትሰሩ፣ መዳም ቤት ከሆነ የምትሰሩ አሰሪዎቻችሁን አማክሯቸውና እነሱ የ cargo service ያመጡላችኋል። እነሱ ጥሩ አስተማማኝ ያውቃሉ። ሲጀመር ደግሞ የእናንተን ዕቃ የመብላትና የእናንተን ዕቃ የመዝረፍ መብት የላቸውም cargo service ኦች። ለምን? ሰው ሀገር ላይ ሆነው ሰርቀው ቀጥፈው መብላት አይችሉም። ሕግ ካለበት ሀገር ላይ ናሉ፣ ኢትዮጵያ አይደለም ያሉ። ስለዚህ እቃችሁ በትክክለኛነት ይደርስላችኋል ማለት ነው። ነገር ግን ከአሰሪዎቻችሁ ተደብቃችሁ እቃ ልካችሁ ምናምን እነሱ ማያውቁም፣ በኋላ እንኳን እቃ ያልደረሰን ብትሉ የራስሽ ጉዳይ፣ እሰይ ደግ ሆንሽ፣ እኛ መላክሽ እናውቃለን፣ ምንድን ነው የላክሽው ነው የሚሏችሁ። ስለዚህ ጥንቃቄ አድርጉ። እናም እነዚህ ሶስት እህቶች እቃቸውን አውጥተዋል በስነ ስርዓት። ነገር ግን አንዷ በጣም እጅግ በጣም ብዙ ብር ቀረጥ ከፍላ ነው ያወጣችው። ሁለታቸው ግን ተመስገን መጀመሪያም አስተውለው ከዚህ ማድረግ ያለባቸውን በሙሉ አድርገው ነው የሄዱት። አንዳንድ ጊዜ እናንተ ሁሉንም በሉ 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 ብላችሁ ዝም ብላችሁ ተወስዳላችሁ፣ እዛ ላይ ኪሳራ ትገባላችሁ ማለት ነው። ስለዚህ እንደነዚህ ሁለት እህቶቻችሁ ብልጥና ብስል ሁኑ ማለት ነው። ለምን ሁላችሁም ቢሆን ለፍታችሁ ደክማችሁ ወገባችሁ ተንቀጥቅጦ ቀንም ሌትም ሰርታችሁ ፀሐይ ብርድ ሳትሉ አቤት ወዴት ብላችሁ የሰራችኋት ያጠራቀማችኋት ገንዘብ ናት፣ የላባችሁ ናት። ስለዚህ አንድ ብርን ብትሆን እንኳን በጣም ይጎዳል። ለምን በእያንዳንዱ ቀን ምን ያህል ስቃይ ምን ያህል እንትን እንደምታሳልፉ በአረብ ሀገራት እናንተ ናችሁ የምታውቁ፣ በተለይ ደግሞ መዳም ቤት ምናምን ያላችሁ ማለት ነው። ስለዚህ እናንተ ለራሳችሁ ጥንቃቄ ያላደረጋችሁ ማንም ለእናንተ ጥንቃቄ ስለማያደርግላችሁ አስቡበት እና ካርጎን እና ካርጎን በተመለከተ ያለኝ መረጃ ይህንን ይመስል ነበር ማለት ነው። ስለዚህ ካርጎ ለመላክ ያሰባችሁ በሙሉ እናንተ ብቻ መጀመሪያ ያለ መላክ ያለባችሁን እቃዎችን መምረጥ አለባችሁ። የ cargo service ኦችን አስተማማኝ መምረጥ አለባችሁ። ሲቀጥል ደግሞ ትልኩትና የማትልኩትን እቃ እወቁ። ከዛ በኋላ ደግሞ ከኤምባሲ የይለፍ ወረቀት አሰሩ፣ ወይም ደግሞ ልብስ ምናምን ነኮች ከሆኑ ራሳችሁ ልካችሁ ተቀባይም አውጭም እናንተ ሆኖ ወይም ደግሞ በቤተሰብ እንዲያወጣ እናንተ ላኪም ከሆናችሁ ግን ኤሌክትሮኒክስ ነገሮችን ሳይጨምር ልብስ ምናምን ነኮ ነገሮችን ብርድ ልብስ፣ ያልጋ ልብስ ለቤተሰብ፣ ጃኬታት፣ ጫማዎች እንደዚህ ነገሮችን ለመላክ ካሰባችሁ በአጠቃላይ ልብስ ነኮች ነገሮች መላክ ትችላላችሁ። አትፍሩ። ስለዚህ አሁን ያልኳችሁ ነገሮች ሁላችሁም ካርጎ መላክ ትችላላችሁ። ነገር ግን የ cargo service ኦች አስተማማኝ መሆን ይጠበቅበታል። እንደገና ደግሞ የምትልኳቸው እቃዎች ከዛ ቀረጥ እንደሚያስከፍሏችሁም ደግሞ ማወቅ አለባችሁ። ስለዚህ ይህንና ይህንን የምታደርጉ ከሆነ በስነ ስርዓት ሳትጎዱ እቃችሁ በትክክል ይደርስላችኋል ማለት ነው። በመጨረሻም እነዚህን ሶስት እህቶች እጅግ ከልብ ያመሰግናለሁ። ጊዜያችሁን መስዋዕት አድርጋችሁ ኢትዮጵያ ላይ ሆናችሁ ትክክለኛውን መረጃ ስላቀረባችሁልኝ ማለት ነው እና በጣም እጅግ ከልብ ያመሰግናለሁ። ካርጎንና ካርጎን በተመለከተ የነበረ መረጃ ይህንን ይመስል ነበረ። በሌላ ፕሮግራምና በሌላ መረጃዎች እስከምንገናኝ እኔንም እናንተንም ቸር ያቆየና ፈጣሪ ሀገራችን ሕዝቦቿን ሰላም ያደርግልን። ሰላም ሁኑ። ቻው።